ኧረ ተው ወጣት፣ እንደው ጫት አይቀማን፣ ጫት አይቀማን። ኧረ ተው ወጣት ጠንክር ተው። ኧረ ተመጡበት ወዲያ እንደ አሳልፈን እንደሱ እንዳርግ። ስለዚህ ይህን ጥሪ ላስተላልፍላ ፈልጌ ነው። ሻለቃም የምትለውን የሚያስፈልግህን ነገር ያለ ፍርሃት ያለ ህፍረት የሚያስፈልግህን።
ኑርዬ ቃል የገባው ነገር ነበር። የመጀመሪያ ታንተ በፊት እኔ ነኝ ነበር። ይሄ የምንጊዜም ቃል ነው። አላህ የተመኘውን አረገው መሰለኝ። ወገኖቹን ከጠላት መንጋጋ መንጭቆ በማውጣት በደረቱ ነው የተመታው፣ ከጀርባው አይደለም። ታቸዋቸዋል። ሰናይፈሮቹ ተከትለውም የመጡ አሉ። ወደዛም ወደ ግንባር የተመለሱ አሉ። ክላሾችም አሉ።
ሌሎች ጓደኞቻችን ታንድ ያብሳችሁ አልሞቱ። ይህን ልላችሁ ፈልጌ ነው። ሞት አይቀርም። ኧረ ወጣት ሞት አይቀርም። እኔ 17 ዓመት
ኮከብ ተሰላፊ የነበረው ኑርዬ ነው። ሌሎችም አሉ። መከላከያ መስክሮልናል። አስጌ የተባለውን ቦታ፣ አስጌ የተባለውን ምሽግ መከላከያ እንኳን ያልደፈረውን እየረገጠ ጎብዬ ግንባር የገባው የወሎ አማራ ፋኖ ነው። ለዛው ከፍተኛ ደስታ መከላከያ በንቅናቄ ነው። ስጋት የነበረውን ቦታ ስለሄድ ነው። በዛን ሰዓት በነበረው ውጊያ ስድስት ሰው ሲቆስልብን ከፍተኛ ጉዳት የነበረው አንድ ሰው ነበር። ዛሬ በነበረው ውጊያ አምስት ብሬን፣ ወደ ሶስት ስናይፐር፣ ከ30 በላይ ክላሽ ማርኳል የወሎ አማራ ፋኖ። እነኚህ የሞቱ ጀግናዎች ከፍተኛውን ድርሻ ይወስዳሉ። ከፍተኛውን ድርሻ። ኑርዬ ቃል የገባው ነገር ነበር። የመጀመሪያ ታንተ በፊት እኔ ነኝ ነበር። ይሄ የምንጊዜም ቃል ነው። አላህ የተመኘውን አረገው መሰለኝ። ወገኖቹን ከጠላት መንጋጋ መንጭቆ በማውጣት በደረቱ ነው የተመታው፣ ከጀርባው አይደለም። ታቸዋቸዋል። ሰናይፈሮቹ ተከትለውም የመጡ አሉ። ወደዛም ወደ ግንባር የተመለሱ አሉ። ክላሾችም አሉ። ይሄን የሞቱ ልጆች ውጤት ነው። ትልቅ ታሪክ ነው የተሰራው። ጠላት እንዲባቅ መጥቷል። ሬሳም በሬሳ ነው አነባብሮ የሞቱት። ያው ጦርነት አስከፊ ቢሆንም ትልቅ ታሪክ ሰርተዋል። ከምንም በላይ ከምንም በላይ የጀግኖች ጀግና ናቸው እነዚህ ልጆች። ለቅሶም አያስፈልግም። ጥቃት ነው እየመጣብን ያለው። ከደጃችን እስኪመጣ ድረስ ነው እጃችን አጣምረን እየጠበቅን ያለው አብዛኞቻችን። እኛ ወደዛ ስንሄድ የስራ ፈች የምታዩ ሰዎች ካላችሁ ተሳስታችኋል።
ባንዲራውን ያዘውና ስጠው ወይም ይዘው።
በባለፈው በነበረው ውጊያ ከጮቢ በር ጀምሮ እያፈገፈገ መከላከያው እያፈገፈገ እያፈገፈገ ሙሉ ሙሉ በሚባል ደረጃ አላውሃ መከላከያ ለቆ ሲወጣ እነ ኡስማን አላውሃ እንትኑ ላይ ነው ያወረዱን፣ ድልድዩ ላይ ሀራም ሁሉም ለቆ የወሎ አማራ ፋኖ አላ ነው ያደረው። መልሶ መከላከያ ሲቋቋም መከላከያ ጋር ጎን በጎን በመግባት ጎብዬ ግንባር መከላከያ ሲገባ በወርቄ በስተጀርባ አፋፍ መስዋዕትነት ከፍሏል። እስከዚህ ነው ያለው ትግል። ልናለቅስ አይገባም። ኑርዬ ወይንም ሌሎቹ ታሪካቸውን ባፈሙዛቸው ጽፈው ነው ያለፉት። ይሄን ለማለት ፈልጌ ነው። ጨርሻለሁ።
አጨብጭቡ።
አንድ ትንሽ ነገር ልጨምር መሰለኝ። ልል የምፈልገው ነገር ያው የወንድማችን ጥቅል የማስበው ያው እንደሱም ያለ አቋም ያለው ሰው እኛ በላይ ነው እያልኩ ነው የማስበው። ትላንት ይኸው ደምን ያለ እኛ አንድ ቦታ እነሱ አንድ ቦታ ይዘው እየገባን እያለን የፊት ለፊቱን ኃይል እየተጋፈጥ ነው። ካርታ ቀለበት አስገብተው ከበኋላ ጀመሩ። ከኋላ ሲጀምሩና እኛ ሽፋን እየሰጠናቸው እንደ ሊጥ ነው ከላይታቸው ላይ ይቀዳባቸው። አላዳር የተጃመረ አዳራችንን ስንዋጋ አድረን ከነጋ ጎብዬ ሙሉ ለሙሉ ሰብረን ይዘን ወጣ። ይህንን መከላከያ ከ5 ቀን ከ6 ቀን የተዋጋበትን ቦታ 4 ሰዓትና 5 ሰዓት በማይሞላው ጎብዬን ከታይ የጀመረ ገንደጢስ የጀመረ ጎብዬ ሙሉ ሙሉ ከተማውን ለቆ ከጫፍ ላይ ወጣ። ያን ሁላ ተቆጣጥረን እኔም ማስታውስለን ነገር በባለፈው ኮማንዶዎች ጋር አፋፍ ላይ ስንዋጋ ውለና ስንመለስ መንገድ ላይ ኮማንዶቹ በጎን ወርደዋል፣ እኛ በጎን እኛ ጋም ያሉ ኮማንዶ ቁስለኛዎች ይዘን እየመጣን የኛንም ቁስለኛ ይዘን ስንመጣ ብሬኑን ሸንሸሉ እንዳርጎ ይዞታል። በጎን የወረዱ ኮማንዶ ጁንታ መጣ ብለው እኛ ላይ ሲተኩሱ ምንየውን እንደፈታው ምንየው እንደተኮሰው እንጃ እንደ አድርጎ እንደ አንድ ወንዙን ቢያዘራው እዳይ ታስመሰለበት ወንዙ። እኔም ብሬን ይዣለሁ። እኔ ሸንሸሉን እንኳን አልፈታሁትም። ምኔውን ፈትቶ ምኔው እንደተኮሰው የኑርዬን አቋም እስከ መቼውም በሱ ልክ አልገልጠውም። የሂሊ ወንድነት ማንኛችን በአንዳንድ ጉዳይ ስንናቆር ኑርዬ የሚነግረን ነገር ሁለት ነገር ቢጦል ግንባታ ከጭንጫው ገንብቶ ነው የሚሄደው። እንደሱ ሆኖ መሞት ነው የምንፈልገው እንጂ እኔ ወይንም አላስፈላጊ ተዛውረን መሞት ስለማንፈልግ ይህንን ህዝብ እነዚህ የሌባ ቡድኖች ዛሬም እንዲደፍሩትና እንዲዘርፉት እኔ ለኢትዮጵያ ህዝብ አደራ ይህን የምጥለው ይህን ነው። ስንችል መዋጋት ነው፣ አንችል ስል ዱር መግባት ነው። ከዚህ ውጭ ሌላ ነገር የለም። ንግግሬን እዚህ ላይ አቆማለሁ።
አጨብጭቡለት። አሁን ቀጣይ ፕሮግራም ካላችሁ እንትን ብሉ።
ትግል አይሞትም። ለእኒህ ለወንድሞቻችን ጀግኖች የሚያስፈልጋቸውን ነገር ይንገሩን። የሚያስፈልጋቸውን ነገር ይንገሩን። ተወጣት እስከ ሽማግሌ እንሰለፍ። ኧረ እኒህ ትኋኖች አይለቁንም። ኧረ እየበሉን ነው ያሉት። ፈረንጅ የቀበረው፣ አሜሪካና አውሮፓ ህብረት የቀበረው ፈንጅ ኧረ እየጨረሰን ነው አማራና አፋር። እና ይሄንን እነስብበት። ኧረ ወጣት እንሰብበት፣ ትላልቆቹም እንሰብበት። እና እናንተም ወንድሞቻችን፣ የትግል ወንድሞቻችን፣ የወላፈን ወንድሞቻችን፣ የሞትም ሰርግ አለው። ኑርዬ ጉደሌን በሚገባ አምጥታችሁልናል፣ ቀብረናል። ነገ ሬሳ አልቀሩም። ሌሎች ጓደኞቻችን ታንድ ያብሳችሁ አልሞቱም። ይህን ልላችሁ ፈልጌ ነው። ሞት አይቀርም። ኧረ ወጣት ሞት አይቀርም። እኔ 17 ዓመት ተቀምጫለሁ ግንባር። አሁን ማታ ባትሪ አብርቼ እሄዳለሁ። እንዴ አለ ሩጫ እንትን እላለሁ አለ ግን ልቡ አለው፣ ልቡ አለው። ሁሴን ሰይድ እኮ ሁሴን ሰይድ ተንከባሎ የወደቀው አለኝ። ስለዚህ ወጣት በወጣትነቱ ሩጦ የሚይዝ፣ ሩጦ የሚገል፣ ኧረ ተኒህ ትኋኖች ተኒህ ተባዮች እንገላገል ጎበዝ። ኧረ ተው ወጣት እንደው ጫት አይቀማን፣ ጫት አይቀማን። ኧረ ተው ወጣት ጠንክርተው፣ ኧረ ተመጡበት ወዲያ እንደ አሳልፈን እነሱ እንዳርግ። ስለዚህ ይህን ጥሪ ላስተላልፍላችሁ ፈልጌ ነው። ሻለቃም የምትለውን የሚያስፈልግህን ነገር ያለ ፍርሃት ያለ ህፍረት የሚያስፈልግህን።
እውነት ለመናገር የወሎ ፋኖች በጣም እያለቀስኩ ነው ቪዲዮውን ያየሁት። በዚህ ቪዲዮ ላይ እንግዲህ ይህን ቪዲዮ ቀርጾ ለለቀቀው የእጁ ሚዲያ እናመሰግናለን። ያው ግን የወሎ ገድል፣ የወሎ ባለሽርጡ ምን ያህል እንዲታገለ ማየት ማወቅ ስላለባችሁ ነው። ሁላችሁም share በማድረግ እንትን በሉ። ለማንኛውም ጀግኖቻችን ሁሌም አሉ፣ ሁሌም።